ማንኛውም ባለስልጣን፣ ማንኛውም ዜጋ በብሔራዊ ጥቅሙ ላይ ግልጽነት ሊኖረው ይገባል።
አምባሳደሮቻችን የእውነተኛ የኢትዮጵያ ድምጽ መሆን ችለዋል ወይ?
ዲፕሎማቶች፣ አምባሳደሮች መመደብ አለባቸው በችሎታቸው።
ኢትዮጵያ በፕላኔት ውስጥ ማለት ነው ረጅም እድሜ የመንግስትነትም የዲፕሎማሲም እድሜ ካላቸው ሀገሮች ቀዳሚዋ ነች። በዚህ ረጅም ጊዜ ታሪኳ ሁለት ነገሮችን ተጠቅማለች ኢትዮጵያ እስካሁንም ለቆየችበት ሂደት ማለት ነው። አንዱ ማንኛውም ችግር ሲገጥማት በተለይ የውጭ ወረራ ሊሆን ይችላል፣ ሁኔታዎችን መፍታት የምትፈልገው በኃይል አይደለም፣ ወይም በሌሎቹ ጉዳይ ላይ ጣልቃ በመግባት አይደለም። በጣም በተቸገረችበት ጊዜ እንኳን ቅድሚያ የምትሰጠው ለዲፕሎማሲ ነው። ይሄ በዚህ ረጅም ጊዜ ታሪኳ ያዳበረችው አሁንም ያለ ወደፊት የሚቀጥል ባህሏ ነው። ስለዚህ ዲፕሎማሲን በማስቀደም ነው የምትታወቀው። የዛኑ ያህል ደግሞ የእሷ ጣልቃ እንዲገቡባት አትፈልግም፣ ሉዓላዊነቷ እንዲነካ አትፈልግም።
ኢትዮጵያ League of Nation ከመሰረቱ ሀገሮች አንዷ ናት። የተባበሩት መንግስታትን ከመሰረቱ ሀገሮች ኢትዮጵያ ቀዳሚ ናት። በሰላም ማስከበሩ የኢትዮጵያ ሚና በዓለም ጎልቶ የሚታይ እስከዛሬ ድረስ ኢትዮጵያ አንደኛ ናት። ሴቶች በማሳተፍ ይሁን ወንዶች፣ በአጠቃላይ ኢትዮጵያ ቀዳሚ ናት። በእነዚህ ሁሉ ከምዕራቡም ከምስራቁም ጋር አብራ ነው የምትሰራው።
ባለፉት 40 ዓመታት በተለያየ መልክ ይምጣ በምን ይምጣ ዞሮ ዞሮ ኢትዮጵያ የማይመጥናትን ስራ ስትሰራ የቆየችበት ጊዜ ነው። ኢትዮጵያን በዘር፣ በሃይማኖት፣ አላስፈላጊ በሆነ ክፍፍል ኢትዮጵያን በቃ totally በቃ አሁን በቃ ደክማለች እስኪባል ድረስ የተካሄደበት ሁኔታ ነው። እንግዲህ ይሄ በሁለት መንገድ ነው የተካሄደባት። አንዱ ከውስጧ በበቀለ ቡድን ወስደው ያን ቡድን አሰልጥነው ገንዘብ ሰጥተው አመራር ሰጥተው መጥቶ ተመልሶ መጥቶ ኢትዮጵያን እንዲከፋፍል፣ ኢትዮጵያን እንዲያዳክም፣ እርስ በራስ እንዲያጋጭ የማድረግ ፖሊሲ ሰሩ። ለዚህ ቡድን ደግሞ አስፈላጊው ድጋፍ አደረጉለት፣ ከገንዘብ፣ ከአመራር፣ ከፕሮፓጋንዳ ድጋፍ ጨምሮ ማለት ነው። ይህንን አድርገውለታል። ሁለተኛ ይሄ ቡድን ብቻው እንዳይሆን እንግዲህ በቀይ ባህር አካባቢ የኮሎኒያሊዝም ተወካይ ግብጽ ነች። መንግስቱ ማለት ነው፣ ህዝቡ አይደለም። ህዝቡ ነጻነት ይፈልጋል፣ መልካም አስተዳደር ይፈልጋል፣ ግን እስካሁን አላገኘም። ስለዚህ ግብጽ ደግሞ በዛ በኩል ከዚህ ቡድን ጋራ እንድትሰራና ኢትዮጵያን እንድታዳክም ተደርጎ ነበር።
የዲፕሎማሲ ስራው እስካሁን ያለው ደካማ ነው። አሁንም በጦርነቱ ወቅት እንኳን ራሱ እውነትን ይዘን የተሸነፍንበት ሁኔታ ነው ያለው በ international ዲፕሎማሲው። ለምን ያው በአብዛኛው የትህነግ ሰዎች ነበረ system ኡን አፍነው ይዘውት የነበረው፣ እነሱ ናቸው አሁንም function እያደረጉ ያሉት።
በሚያሳፍር ሁኔታ ከለውጡ በፊት ዲፕሎማሲያችን ያን ቡድን ብቻ አገልጋይ እንዲሆን፣ ዲፕሎማቶቹም ደግሞ passive እንዲሆኑ፣ ስሩ ብቻ ሲባል ተንቀሳቀሱ ሲባል ብቻ እንዲንቀሳቀሱ የተደረገበት ሁኔታ ነው። አሁን ባለው ሁኔታ ዓለሙን የሚመጥነውን በዓለም ላይ እየተገበረ ያለውን ትልልቅ አገሮች ያደጉበትን የዲፕሎማሲ philosophy ን አሁን የምንከተለው የዜግነት ዲፕሎማሲ ነው። ሁሉም ዜጎች የሀገራቸው ባለቤት ናቸው፣ የዲፕሎማሲውም ባለቤት ናቸው ብሎ ነው እንግዲህ ውስጥ ላይ ባለቤት አረክ አይደለ? ያ ጁንታ የተገበረው የነበረ የውሸት ፌዴራሊዝም no፣ ኢትዮጵያ ለፌዴራሊዝም አዲስ አይደለችም። ይህን ያህል ጊዜ እኮ የቆየችው ኢትዮጵያ ይህንን ብዝሃነቷን treat በማድረጓ ነው። በዜግነት ዲፕሎማሲ ኢትዮጵያ በመጠቀሟ ነው። አሁን ጎላ ብላ ይህንን አንድነቷን የህዳሴው ግድብ ብቻ አይደለም ምርጫውንም ዓለምን በደነቀ መልክ ኢትዮጵያውያን ምን ያህል የሰለጠኑ በዲፕሎማሲው ምን ያህል የበሰሉ መሆኑን ያሳየንበት ምርጫ ነው የተካሄደው።
የኛ የውጭ ግንኙነት ፖሊሲ በጣም ጥሩ ነገር ነው። ምክንያቱም ነገሮች እስከፈቀዱ ድረስ፣ ሁኔታዎች እስከፈቀዱ ድረስ ከየትኛውም ሀገር ጋር ላለመላተም፣ ላለመጋጨት መስራት ጥሩ ነገር ነው።
ወደ አንዱ ማጋደል የለበትም፣ ወደ ምዕራቡም ማጋደል የለበትም፣ ወደ ምስራቁም ማጋደል የለበትም፣ ወደ ሌላው። ስለዚህ ኢትዮጵያ አማካይ ቦታ ነው ይዛ መሄድ ያለባት። ይሄ ነው የኢትዮጵያ ትክክለኛ ዲፕሎማሲ ወደፊትም መደረግ ያለበት ማለት ነው። አማካዩን ቦታ ነው። ምክንያቱም ሁሉም ከኢትዮጵያ ጋር ለመስራት ፍላጎት አላቸው። ያለችበት ደግሞ ጂኦፖለቲክሱን ውሰደው እንደገና የዚህ የአፍሪካ ቀንድ እምብርት ነች። ኢትዮጵያን ሳይዝ ማንኛውም ሀገር ብሔራዊ ጥቅሙን ማስጠበቅ አይችልም፣ በቀይ ባህር አካባቢና በአፍሪካ ቀንድ እንዲሁም በአፍሪካ ማለት ነው።
በውጭ በርካታ አምባሳደሮች አሉ።
እነኚህ አምባሳደሮቻችን የእውነተኛ የኢትዮጵያ ድምጽ መሆን ችለዋል ወይ? የኢትዮጵያን የሰላም ፍላጎት፣ የልማት ፍላጎት በትክክል በዓለም ፊት ቆመው መናገር ይችላሉ ወይ የሚባለውንም ነገር መንግስት ጊዜ ወስዶ ፈትሾ ወደ ትክክለኛ ዲፕሎማሲ አቅጣጫ እንዲሄድ ማድረግ የምንችለው እዚሁ ውስጥ ያለን የኢትዮጵያ ህዝቦችና ህዝቦች ብቻ ነን። ስለዚህ መተባበር መቻል ያለብን በዚህ ጉዳይ ነው።
በዲፕሎማሲው አንጻር ወደፊት ሀገራችን ስትራቴጂዋን አስቀምጣ ለዚያ ስትራቴጂ ይደግፋሉ የሚባሉ ሀገሮች ጋር ጥሩ ዲፕሎማሲያዊ ግንኙነት ልታደርግ ይገባል።
መስከረም ላይ የሚመሰረተው መንግስት አንደኛ አሁን የያዘውን ለውጥ አጠንክሮ መቀጠል አለበት። ከለውጡ ጋር መሄድ አልፈልግም የሚሉትን አካሎች ቦታቸው መስጠት ያስፈልጋል። ማለት ውስጡን ማጥራት አለበት ለማለት ነው። መንግስት ሲመድብም ሲሰራም ይህንን እዚህ ላይ መደራደር የለበትም። በቃ አልፈለገም፣ አብሮ መሄድ አይችልም። በተለያየ ምክንያት ሊሆን ይችላል።
ከዚህ በፊት ጥቅም ተጋሪ የሆኑ ካሉ እነዚያን እንደገና revise ማድረግ፣ ፖሊሲውን እንደገና አዲሱ መንግስት ሲቋቋም ፖሊሲውን እንዳለ ማሻሻል፣ የሰውም ችሎታዎች ሰው ኤምባሲዎች ወይም ዲፕሎማቶች፣ አምባሳደሮች መመደብ አለባቸው በችሎታቸው professional የሆኑ እንጂ በቀደም ሲል በሚደረገው በጎሳ ፖለቲካ እንደሚደረግ በኮታ መሆን የለበትም።
በፊት ሲደረግ የነበረው የዲፕሎማሲ ላይ ሲሾሙ የነበሩ ሰዎችም ማንነት capacity የሚመጥን አልነበረም ብዬ ነው የማስበው። ትኩረት የሚደረገው political commitment ኣቸው ላይ ነው፣ ሙያቸው ላይ አይደለም። ሂደው ደግሞ የሚፈለገውን የኢኮኖሚ integration በመፍጠር political ጋር በተገናኘ agreement በመፍጠር ስራቸውን እየሰሩ አልነበር። መጻፍ አለባቸው። ከተለያዩ ሀገር ካሉበት ሀገራት ምሁራን ጋር እየተነጋገሩ ለኢትዮጵያ የሚጠቅም ነገር ማምጣት አለባቸው። እያየን አልነበረም።
ከመንግስት የሚጠበቀው ምንድነው? አሁን ለፍልስፍናው የሚመጥን platform ቶሎ ቶሎ ማዘጋጀት አለበት። ዜጎችን አሁን ከሚሳተፉት በላይ ኃላፊነት መስጠት ማሳተፍ አለበት። ውጭም ያሉትን ውስጥም ያሉትን ማለት ነው። ሚዲያዎቹ የዲፕሎማሲ ክፍል መሆናቸውን ማወቅ አለባቸው። የ public ዲፕሎማሲው እምብርት ናቸው ሚዲያዎች። ከሁሉ በላይ ደግሞ በብሔራዊ ጥቅማቸው ላይ ገለልተኝነት እንደሌለ ማወቅ አለባቸው። በዓለም የለም ገለልተኛ የሚባል በብሔራዊ ጥቅም ላይ። ገለልተኝነት የሚፈቀደው በሳይንሱ ለሃይማኖት ላለማዳላት፣ ለዘር ላለማዳላት ብቻ ነው። ለብሔራዊ ጥቅም ግን በሙሉ percent ነው መስራት ያለባቸው። ሁሉም ሚዲያ፣ ሁሉም ዲፕሎማት፣ ሁሉም ዜጋ ለሀገሩ ብሔራዊ ጥቅም ገለልተኛ አይደለም።
የውጭ ግንኙነት ወይም ዲፕሎማሲያችንን በሚገባ ማጠናከር በስልጠናም ይሁን ሚዲያው እያንዳንዳችን በሙሉ አቅማችን መሳተፍ አለብን። ስለዚህ ወጣቶችን በዚሁ አይነት ማየት አለብን ብዬ አስባለሁ።
የዲያስፖራ community እየተጫወተ ያለው ሚና ጥሩ ነገር ነው። Appreciate ማድረግ መቻል አለብን። International community ንም ቁመናውን እና ክፍለ ዘመኑን በሚመጥን ዲፕሎማሲ counter ልናደርግና በሌሎች ጉዳይ ደግሞ ህዝባችንን አስተባብረን የልማት ፍላጎቶቻችንን በ21ኛው ክፍለ ዘመን እውን የምናደርግበት መስመር ላይ መስራት መቻል አለብን።
የውጭ ሀገራት ሌሎችን ሀገሮች ሲያግዙ በምክንያት ነው። ዝም ብለው እንትን አይሉ። እኛም ምክንያታዊ መሆን አለብን። ለምሳሌ ከቻይና ጋር እንሰራለን ወይ ከራሽያ ጋር እንሰራለን ወይ ከቱርክ ጋር እንሰራለን ወይም ደግሞ ሌሎች የአውሮፓ ሀገራት ጋር እንሰራለን ስንል ምክንያታዊ መሆን አለብን።
አሁን ለምሳሌ ከራሻ፣ ከቻይና፣ ከብሪክ አገሮች በአጠቃላይ ከአፍሪካ አገሮች በተለይ የኢትዮጵያ አንድነት የበለጠ መጠናከር አለበት። በፊት በቀዳማዊ ኃይለ ሥላሴ ጊዜ የተደረጉ እንደ ችሎታችን ለእነዚህ ሀገር ልጆች scholarship ን ጭምር በመስጠት ወደ ኢትዮጵያ እንዲመጡ፣ ስለ ኢትዮጵያ እንዲያውቁ ማድረግ፣ የኢትዮጵያን ጥቅም የበለጠ promote ማድረግ፣ ከጎረቤት ሀገሮቻችን ጋር የተጀመረው ግሩም የሆነ ያካሄድ የበለጠ ማጠናከር፣ በዋናነት እነዚህ ነጥቦች መሰረታዊ ናቸው ብዬ አስባለሁ ለወደፊት።
ብሔራዊ ጥቅማችንን ጠንቅቀን ማወቅ አለብን። በብሔራዊ ጥቅማችን ላይ ልዩነት ሊኖር አይገባም። በቃ በብዙ ነገር ላይ ልዩነት ልናሳይ እንችላለን። ብሔራዊ ጥቅማችን ላይ ግን ማንኛውም ባለስልጣን፣ ማንኛውም ዜጋ በብሔራዊ ጥቅሙ ላይ ግልጽነት ሊኖረው ይገባል።